السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነኝ አለሁ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንግዲህ እንደተለመደው በአዲስ ዜና ተከስቻለሁ፣ በአዲስ ቪዲዮ። እንግዲህ ሰሞኑን እንደምናውቀው በድንቃ ድንቅ ምክንያት YouTuber ብንባል ተተረማምሰናል። ይህን ሰሞን ፍትፈታ ላይ ነን እንገኛለን። እሱ ምንድነው? ድንቃ ድንቅ ድንቃ ድንቅ ድንቃ ድንቅ ድንቃ ድንቅ እያለን እንገኛለን። ከሀ እስከ ፐ ያለን YouTuber ኦቹ ማለት ነው። በተለይ እኛ ትንንሽ YouTuber ኦች ወጥተን ስለ ድንቃ ድንቅ የተሰማንን እየተናገርን እንገኛለን። ድንቃ ድንቅን የማታውቁት የላችሁም፣ ሁላችሁም ታውቁታላችሁ። እና እንደምናውቀው እንግዲህ አንደኛ ፍቅረኛውን ከቤቷ አባረራት፣ ገንዘቤን ወሰደብኝም አበድሬ ወሰደብኝም ያለች አንድ እህታችን አለች። እንደምታውቁት በትላንትናው እለት ቪዲዮ ሰርቻለሁ። እኔም የራሴን አመለካከት ያው ብር ወሰደብኝ የምትል ሴት ካለች እኔ በጣም ነው የምናደደው ብዬ በራሴ comment ኤን አስቀምጫለሁኝ። ነገር ግን private life ኡ መንካትም አልፈልግም። በ private life ኡ ደግሞ ምንም አይነት ነገር አይመለከተኝም ብያለሁኝ። ይሄ ደግሞ ወጥቶ እውነት ስላልተናገረ ነው እንጂ ለምን ብዙ ልጆች ደግሞ ለምን private life ኡ አይመለከትም አላችሁ፣ ሌሎች ወታችሁ ትናገራላችሁ ወይ ብለዋል ብለውናልም። እንደዛ ልል የቻልኩበት ምክንያት ያሉን ልጆች አሉ። ግን private life ኣቸውን ወጥተው እነሱ በነገሩ መጠን ነው ወጥተን ልንሰራባቸው የምንችለው እንጂ ሳናቅ ወጥተን በግምት ላይ ሰራ ነው እስካሁን ድረስ የለም ብዬ አምናለሁ። ዛሬ ግን ድንቃ ድንቅ ውቢትን ይዟት መጥቷል። በመጀመሪያ ድንቄ ውቤን ስላየኋትኝ በጣም ደስ ብሎኛል። ከብዙ ጊዜ በኋላ በጣም በፍቅር ነበር መከታተላቸውኝ። ነገር ግን አንድ የተቀየምኩት ነገር ነበረ ድንቁን በውቤ ጉዳይ ሳይሆን ማንኛውም ሰው ህይወት ላይ ፍቅር ይገናኛሉ። ሰው መገናኘት ባለበት መጠን ተገናኝቶ ከዛ መለያየት ሲኖርበት ይለያያል። ነገር ግን እኔ የተቀየምኩት የነበረው የመዳም ቅመሞች ስሙኒ ብሎ ተሳደበ ያን ነገር እና የመዳም ቅመሞች ብሎ በጅምላ ሲሳደብ ያ ነገር ተሰምቶ የነበረ። ለዛ ግን ዛሬ መልሴን አግኝቻለሁ። ድንቁዬ ክበርልን፣ በጣም ነው የምናመሰግነው ለሰጠህን መልስ እጅግ እጅግ አብዝቼ አመሰግንሃለሁ። በማወቅ ያለብህ ነገር ከኛ ጋር ጀምረ ከኛ በልጣ ስለተገኘህ በተደሰትኩት አንዷ እኔ ነኝ። በጣም ደስተኛ ነኝ። ከዚህም በላይ ትልቅ ደረጃ ደርሰህ እንደማይክ አልጠራጠርም። እና የድንቁን ቪዲዮዎች እስኪ ዛሬ የሰራው ቪዲዮ ላይ ይዤላችሁ መጥቻለሁኝ። ስለ ውቤንም ጭምር ይዤላችሁ መጥቻለሁ። ቪዲዮውን ያላያችሁት አብረን እንየው። ሙሉ ቪዲዮውን ለማግኘት ደግሞ community ላይ share አድርጌዋለሁኝ፣ ገብታችሁ ማየት ትችላላችሁ። እስኪ ለማንኛውም ቪዲዮውን አብረን እንየው። መልካም ጊዜ። Comment ሊዘጋ ይችላል። ካልተዘጋ ብትሰጡ ደስ ይለኛል፣ ግን comment ዝግ ነው ለጊዜው። ቻናል ያው ትንሽ ችግር ስለገጠመው ነው። ኢንሻአላህ እስከሚስተካከል ማለት ነው። ወደ ቪዲዮ እንሂድ።
ከድቶኛል፣ ገንዘቤን ሁሉ በልቶኛል ብላለች ብለሻል። ባልሻት በተናገርሽባት ምላስሽ ይሄን ቪዲዮ ከሰማሽ በኋላ የት እንደምትገቢ አይሻለሁ። እኔ እንጃ የት እንደምትገቢ አላውቅም። ለማንኛውም ከባለ ጉዳዩዋ እውነተኛውን መረጃ ሰምተን እንመለስ።
ውቤ ወይም ውቢት በምለው ታውቁኛላችሁ ብዬ አስባለሁኝ። እና አንድ ነገር ለመናገር ነው የመጣሁት። ሚዲያ ላይ ስለኔና ስለ ድንቃ ድንቅ ይወራል ማለቴ በቃ ስለኔና ድንቃ ድንቅ ብዙ ነገሮችን እያወራችሁ ነው። እኔና ድንቃ ድንቅ ምንም ነገር ብንለያየሁ ብዬ መቼም ሚዲያ ላይ አልወጣሁም። ታውቃላችሁ ዩቲዩብ አልጠቀምም እኔ ማለት ነው። ስለዚህ እኔ ድንቃ ድንቅ ምንም ያደረገኝ ነገር የለም እና እባካችሁ የምታወሩትን ወሬ ለይታችሁ አውሩ። የሰው ሞራል ራሱ ወቁ። የእውነት እኔ እንደዛ አሉ ውባለች፣ እንደዛ አረጉ፣ እንደዛ አረጉ፣ እንደዚህ እንደዚህ ምናምን በቃ እኔ መስማት በቃ እንትን እኔ ምንም ነገር ያደረገኝ ነገር የለም። 15,000 ብር ጠይቃው እያስፈራራት ምናምን ብር ይቀበላታል ምናምን። እኔ እወደዋለሁኝ መውደዱን ማለት ነው እወደዋለሁኝ። ዛሬም ነገም ቢሆን እንደሱ የምወደው ሰው ያለም አይመስለኝ። ግን እናንተ ዝም ብላችሁ አታውሩ ውዶችዬ። ምንም ነገር ያደረገኝ ነገር የለም። ስለ እኔ ህይወት እኔ ራሴ ልኖርበት፣ ስለ እኔ አይመለከታችሁ ውዶች። እናቴ የምትሆን በአሁን ሰዓት ስለ እኔ ህይወት ማንም አይመለከት።
ቅመም የምላችሁ ሰዎች በክፋት በምቀኝነት በተንኮለኝነት የተተበተቡትን ሰዎች ሳይሆን ለሰው ልጅ መልካም የሚያስቡትን አስተዋይ ሰዎችን በማዳም ቤት ደፋ ቀና ብለው የሚኖሩ እውነተኛ የማዳም ቅመሞችን እንጂ እንደናንተ አይነት የምቀኝና የሰይጣን ቅመሞችን የማዳም ቅመም ልላችሁ አልችልም። እናንተን የክፋት የተንኮል ቅመም ነው የምላችሁ። ወይ የማዳም ቅመም መባሉ ምኑ ጋ ነው ክፋቱ? እናንተን ማወዳደሴ ምኑ ጋ ነው ክፋቱ? እናንተን ማሞገሴ ምኑ ጋ ነው ክፋቱ? እንዳንዳንዱ ሰው እናንተን ባጣጥላችሁ ቆሻሻ ብላችሁ ስልክ ጠፍቶኝ እርዱኝ አላልኩኝም። እኔ እርዱኝ የሚል ካፌ ቃል አልወጣብኝም። ገንዘብ ስጡኝ የሚል ነገር አልወጣኝም። ብዙዎቻችሁ ታውቃላችሁ፣ ቪዲዮም አለ። እኔ ያልኩት ስልኬ ስለጠፋኝ ከዚህ በኋላ ቪዲዮ ላልሰራ እችላለሁ እና ለትንሽ ቀን ልጠፋ እችላለሁ ብዬ ሚዲያ ላይ ወጥቼ ተናገርኩ። እናንተ ያላችሁትን ብላችኋል። እርሷም አንዷ ወጣችና እኔ ችግር የለውም እርዳታ አደርግልሃለሁ፣ ደግሞ ለስልክ ለዚህ ነው እንዴ ምንም የሚያጨናንቅ ነገር የለውም፣ እኔ ራሴ ስልክ እገዛልሃለሁ አለች። ብዙዎቻችሁ ታውቃላችሁ፣ ተቃውማችኋታል ሁሉ እንደውም ለምን እንደዚህ ታደርጊያለሽ ብላችሁ ተቃውማችኋታል። Okay፣ እሱን ሁሉ ተቋቁማ ምንም አይመለከታችሁም፣ እኔ የማደርገው ራሴን ነው ብላ መልካም ነገር አደረገች። ያ መልካም ነገሯ ደግሞ በፈጣሪም በሰውም ዘንድ አስወደዳት። ስልክ እንዲገዛ አደረገች። ብሩንም ላከችው፣ ስልኩንም ገዝታ ላከች። ለውጥ የለውም፣ ብቻ ስልክ እንዲገዛ ምክንያት ሆነች። በጣም እኔም አመሰግንኳት። ቪዲዮዎቿንም share እያደረኩ ብዙ ጊዜ ተባበርኳት። ዛሬ ወጣ ያበደርኩ ብድር ነበር እንጂ ስጦታ አይደለም የሰጠሁህ አለች። በጣም በሚያሳፍር መንገድ የሰጠሽኝ ነገር ብድርም ከሆነ አንቺ የራስሽን ክብር ዝቅ አደረግሽው፣ በፈጣሪ የሰጠሽውን ቦታ ለራስሽ ጊዜ አዋረድሽው እንጂ ብድርም ከሆነ ችግር የለውም። አንቺ ካልሽው፣ አንቺ ካሰብሽው ተጨማሪ ብር 5000 ብር ጨምሬ ብሩን እመልስልሻለሁ። ምክንያቱም እኔ አሁን ያለሁበት እንኳን አይደለም ለአንቺ ላልሽው ብር ለሌላም ስለመሆን ማለት ነው። ምንም ችግር የለውም። ግን እውነት እውነት እልሻለሁ በገንዛ ጊዜ ክብርሽን አጣሽው። በስጦታ ሰጠሽ ስታበቂ፣ ዛሬ ግን ብድር ነው አልሽኝ። የሰጠሽኝ ነገር ብድር እንኳ ቢሆን በስነ ስርዓት ከኔ ጋር መጣሽ መጨረስ ሲገባሽ፣ ብድሬን ክፈለኝ ማለት ሲገባሽ በአሽሙር ሂደሽ በቪዲዮ ወጠሽ ተናገርሽ። በቪዲዮ ወጠሽ ስለተናገርሽ ድንቃ ድንቅ አፍሮ ይሰጠኛል ብለሽ ነው? ለማንኛውም ላደረግሽልኝ ውለታ በጊዜውም ቢሆን ውለታ አድርገሽልኛል፣ መልካም ነገር ሰርተሽልኛል። እኔ እንደ ማንኛውም ሰው በልቶ ካጅ አይደለሁም። ላደረግሽልኝ ነገር እጅግ በጣም አመሰግናለሁ። መጨረሻ ያደረግሽው ነገር ግን እጅግ በጣም አሳዝኖኛል።
እሺ እንደድል እሺ ልበል እንጂ ምን ልበል? የምሬን እኮ ነው። ግራ ገብቶኝ እኮ ነው ሰዎችዬ። የእውነት ለመናገር አክብሬሃለሁ። አሚ እንግዲህ ሰምተሻል ብዬ አስባለሁኝ። ከሁለታችሁም አንደበት ሰምተናል። እኛም የምናውቀው እውነት አለ። ደስ የሚለው ነገር በፊት ስትገቡበት በነበረ ሰዓት ብዙ እህቶች ሲናገሩ ሲቃወሙሽ በማውቃቸው እንኳን የኛ ዩቲዩበሮች ከማውቃቸው እንኳን ዘይነብ እንድሪስ፣ ከሙ እና ሀያቲው ተቃውሞዎች ነበረ፣ እንደማውቀው ተቃውሞዎች ነበረ። ነገር ግን ራሳችሁ አንድ ነገር ማወቅ ያለባችሁ ነገር ማለት ነው፣ አንድ ሰው ጥሩ ነገር አድርገንለት ስናበቃ፣ መልካም ነገር አድርገንለት ስናበቃ፣ ከዛ በኋላ ከዛ ሰው ጋር አለመግባባት ሲፈጠር ስሙን ለማጠልሸትም ሆነ ስሙን ለማጥቆር መሞከር የለብንም። ይሄ የኔ የራሴ መልእክት ነው መናገር የምፈልገው ማለት ነው። ሲቀጥል አበደርሽውም ተበደርሽውም ይሄን ነገር በውስጥ መጨረስ ትችላላችሁ። ትላንትም ብዬሻለሁ። ይሄን ነገር በውስጥ መጨረስ ነው እንጂ ያለብሽ ወጥተሽ አደባባይ ላይ social media ላይ ትልቅ YouTuber አሁን ታዋቂ እያደገ እየመጣ ያለ YouTuber ስለሆነ ወጥታችሁ social media ላይ የሆነ ነገር ማድረግ መልካም አይደለም። በጥሩ ጊዜ ያደረጋችሁትን መልካም ነገር ልክ ሰው ታዋቂ ሲሆን ነው እንዴ ወጥታችሁ መጥፎ ነገር የምትናገሩት? Still እስካሁን አልተናገራችሁትንም ነበረ። አሁን ወጥታችሁ ተናገራችሁ። ይሄ ምን ማለት ነው? ይሄ ራሱ ራሳችሁን ቆም ብላችሁ እንድትጠይቁ ያደርጋል። እኔ ጥፋተኛ ነኝ አትበሉ። እኔ እውነት ለመናገር ነግሬሻለሁ ትላንትም። ደስ የሚለው ነገር ግን ሰው ሲናገርሽ ትሰሚያለሽ። አክባሪ ይስጥሽ፣ አላህ ይስጥሽ ነው ምልሽ። ለምን ተናግሬሻለሁ፣ እሺ ነው ይቅርታ ጠይቃለሁ ብቻ ሁላ ብለሽኛል። የምልሽ ነገር አሁንም ማሚዬ አንቺ ስህተት አለብሽ፣ አንቺ ነሽ ጥፋተኛ ከሱ በላይ። ይሄ ነው የምልሽ። ለምን ሰው ነን እኮ፣ social media ብቻ ስላገናኘን ሳይሆን ሰው እስከሆነን ድረስ እንገናኛለን። በተለያየ አጋጣሚ ስንገናኝ ደግሞ ምን ይፈጠራል? መበደር መበዳደር ብቻ ሳይሆን ስጦታ መሰጣጣት አለ። ልክ የሆነ ነገር ሲፈጠር ታዲያ happen ሲያደርግ ወጥቶ መናገር እኮ ይሄ በጣም ብልግና ነው። የራሳችንን ክብር ዝቅ ነው እንጂ የምናደርገው ከፍ የሚያደርግ ነገር የለም። እና ለኔ በጣም በቃ ልክ አይደለም የሰራሽው። ትናንትም ተቃውሜሻለሁ፣ ዛሬም እቃወምሻለሁ፣ ነገም እቃወምሻለሁ። ይሄ ነው መልእክቴ። እንግዲህ ሁላችሁም አይታችሁታል። እውነታው ይሄ ነው። ድንቁ በጣም ነው የምናመሰግነው። ትናንትን ተናግሬያለሁኝ። በውቤ እኛ አያመለከተንም። ማንም ሰው የፍቅር ግንኙነት ይጀምራል። መለያየት ባለበት ደግሞ ጊዜ ይለያያል። ማንም ሰው ሁላችሁም እስኪ background ኣችሁን የራሳችሁን private life እዩት። ከሰው ጋር ትገናኛላችሁ። ከዛ በኋላ አለመግባባት ሲፈጠር ደግሞ መለያየት አለ። እንደዚህ አይነት ደግሞ እየሰሩ ያሉትን ልጆች ለነሱ እንቅፋት ከመሆን አድገው ትልቅ ደረጃ ደርሰው እንድናያቸው እንደውም መልካም መንገድ መሆን ይሻላል ብዬ ባይነኝ። እኔ እንደኔ አመለካከት የተቀየምኩ የማዳም ቅመሞች ብለህን አወድሰከን ድጋሚ ስትናገር ተቀይሜ ነበረ። በራሴ ይቅርታ እኔ እንግዲህ ይቅርታውን ተቀብለናል ብዬ አስባለሁ። በእኔ በእይታ ለምን ልክ ነህ። በቃ ማንም ሰው መናገር ባለበት መጠን ይናገራል። እናመሰግናለን። የፈለግኩትን መልስ እዚህ ቪዲዮ ውስጥ አግኝቻለሁኝ። ሌላ ማለት ምንም የምፈልገው ነገር የለም። ሁላችሁም እውነታው ይሄ ነው። ደስ የሚል መልስ ነው። ከውቢት ጋር አንድ ብትሆኑ በጣም ደስ ይለን ነበር። ከድሮም ጀምሮ ስለምንወዳችሁ ሁለታችሁም ባትለያዩ ለእኔ እንደኔ ደስ ይለኝ ነበር። እውነት እቤታችሁ በጣም በጉጉት እና በናፍቆት ነበር የምንሄደው። Live ሲገቡ ደስ ብሎን ነበር የምንሄደው። ያ ነገር ደግሞ የአንድ ሰው በአንድ የምናውቀው ሰው እንደዚህ ሁለት ሆኖ ስናየው ትንሽ ይከፋል። ያው ግን ደግሞ አላህ የፈጠረው አላህ የፈቀደው ነገር ነው የሚሆነው። ማንም ሰው ከሚወደው ሰው ጋር ኑሮ አያውቅም። ውቢትዬ ላንቺም አላህ ጥሩ ህይወት ይስጥሽ፣ ላንተም ጥሩ ህይወት ይስጣችሁ። መልካም ህይወት ለሁለታችሁ ተመኘንላችሁ። መልካም ጊዜ ይሁንላችሁ ብያለሁ። በራሴ ይሄ ነው ማለት የምፈልገው። ውድ ተመልካቾቼ እንግዲህ እውነታው ድንቁ የተናገረው እውነታ ይሄ ነው። የራሳችሁ የሆነ አመለካከት አላችሁ። ሁላችሁም ተማሩበት። ለሰው ልጅ መልካም ነገር ስታደርጉ ከሰው ምስጋናን ጠብቃችሁ ሳይሆን ከፈጣሪ ሊሆን ይገባል። ያደረጋችሁትን መልካም ነገር ደግሞ መልካምነቱ እንደቀጠለ ይሂድ እንጂ በመጥፎ ነገር ባትቀይሩት እንደኔ መልካም ነው ብዬ አስባለሁኝ። ይሄ ነው መልእክቴ። ጨርሻለሁ የዛሬ ቪዲዮ። ሰላም አለይኩም ወራህመቱላሂ ወበረካቱ። ግን like share ማድረጋችሁን አትርሱ። እጅግ በጣም አብዝቼ አመሰግናችኋለሁ። መልካም ጊዜ።